የተገኘውን ሰላም ለማጽናት ህብረተሰቡ ከሰላም አስከባሪዎች ጋር በመሆን ሁለንተናዊ ድጋፍ ሊያደርግ እንደሚገባ የአማራ ክልል ሰላምና ጸጥታ ቢሮ አሳሰበ። የጸጥታ መዋቅሩ ህግን የማስከበር ስራውን በማጠናከር ህብረተሰቡን ሰላምና ደህንነት ለማረጋገጥ በትኩረት ይሰራልም ተብሏል። በሰሜን ጎንደር ዞን ሰላምና ጸጥታ መምሪያ የ6 ወራት አፈጻጸም ግምገማ በደባርቅ ከተማ ተካሂዷል። ደረጀ ደርበው ተጨማሪ አለው።
በአማራ ክልል ከ2015 ዓመተ ምህረት ሐምሌ ወር ጀምሮ በተቀሰቀሰ የእርስ በርስ ግጭት በርካታ ሰብአዊና ቁሳዊ ውድመት መድረሱ ይታወሳል። የተቀሰቀሰውን ግጭት ተከትሎ በክልሉ ዝርፊያ፣ እገታ፣ ግድያና ሌሎች መሰል የወንጀል ተግባራቶች ተበራክተው መቆየታቸው ተደጋግሞ ሲገለጽ ቆይቷል። በክልሉ የተከሰተውን የጸጥታ ችግር ለመፍታትና ዘላቂ ሰላምን ለማስፈን መንግስት ቅድሚያ ለሰላም በመስጠት ተደጋጋሚ የሰላም ጥሪ አድርጓል ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ የሕግ የበላይነትን የማረጋገጥ ኃላፊነቱን ለመወጣትም ውጤታማ ሕግ የማስከበር እርምጃዎችን ወስዷል ብለዋል።
በጣም በርካታ የህግ ማስከበር ስራዎች ተከናውነዋል። በቆይታችንም በጣም በተሰሩ ስራዎች ከፍተኛ የኦፕሬሽን እና ሌሎች የህግ ማስከበር ስራዎች አሁን ከፍተኛ የሆነ የሰላም መሻሻል እየመጣ ይገኛል። ማህበረሰቡ አሁን ባለው ተጨባጭ ሁኔታ ከመንግስት አካል ከህግ አስከባሪ አካላት ጋር በጋራ ቆሞ ህግ እንዲከበርለት በጽናት እየሰራ ነው፣ እየታገለ ነው። ይህንን አጠናክረን እንቀጥላለን ማለት ነው።
ምክትል ቢሮ ኃላፊው አክለውም የጸጥታ መዋቅሩ የተሰጠውን ህገ መንግስታዊ ተልዕኮ በመፈጸም ዘላቂ ሰላምንና ልማትን ለማረጋገጥ በሚደረገው ትግል ውድ የህይወት መስዋዕትነት በመክፈል ህዝባዊ ወገንተኝነቱን አሳይቷል ነው ያሉት።
የክልሉ የጸጥታ መዋቅር፣ የፖለቲካ አመራሩና የሀገር መከላከያ ሰራዊት በቅንጅት እየከፈሉት ያለው መስዋዕትነት ቀላል አይደለም። ምክንያቱም ይህ ጽንፈኛ ኃይል በአንድም በሌላ መንገድ የሌሎች የውጭ ኃይሎችም ጭምር ተልዕኮ ተሸካሚ ሆኖ ይህንን ክልል እያጎሳቆለው ይህንን ሀገር እያጎሳቆለው ከመሆኑ ጋር ተይዞ ተልዕኳችን ከዚህ በላይ ከፍ ያለ መሆኑን ተረድተን ሁላችንም በቁርጠኝነት የጀመርነውን የህግ ማስከበር ስራ አጠናክረን እየቀጠልን እንገኛለን። ዛሬም ቢሆን ይሄ ህዝብ የሚፈልገው ሰላም ነው። ይሄ ህዝብ የሚፈልገው ልማት ነው። ከዚህ በላይ መጎሳቆል፣ ከዚህ በላይ መዳከም የለበትም። አማራን እያዳከሙ በመሰረታዊነት እንዳይነሳ አድርገው እያዳከሙ ለአማራ ህዝብ ነው እየታገልኩ ያለው የሚለው በምንም መመዘኛ ቢወሰድ ፍትሃዊ ሊሆን አይችልም።
የውይይት መድረኩ ላለፉት 6 ወራት የተከናወኑ ህግ የማስከበር ዘመቻዎችን በመገምገም በቀጣይ ቀሪ ወራት መከናወን ያለባቸውን ተግባራት ለማቀድ ያለመ ነው ያሉት የሰሜን ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ዳኝነት ሙሉሰው ናቸው።
አንደኛው ባሳለፍናቸው 6 ወራት ውስጥ ከህግ ማስከበር አኳያ የተከናወኑ ተግባራትን እንደ ዞን መገምገም ነው። ሁለተኛው በቀጣይ ቀሪ ወራቶች የሚከናወኑ የህግ ማስከበር ተግባራትን አቅጣጫዎችን ማስቀመጥ ነው። ሶስተኛው ደግሞ ጸጥታ መዋቅራችን ከላይ እስከታች ያለው የሚያነሳቸውን የመልካም አስተዳደር ችግሮች፣ የጥቅማ ጥቅም ጥያቄዎች በተመለከተ ሊመልስ በሚችል ደረጃ በክልል በኩል የጸደቀ መመሪያ ግንዛቤ መፍጠርና ታች ማውረድ ነው።
በመድረኩ የተሳተፉ የጸጥታ መዋቅሩ አባላትን ጨምሮ በየደረጃው ያሉ የመንግስት የስራ ኃላፊዎች የተገኘውን ሰላም በማጽናት የተጀመሩ የልማት ተግባራትን ማስቀጠል እንደሚገባ ገልጸዋል።